ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ተውበት ያደረገችው ጠንቋይ ሴት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህቴ ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን ተውበት ያደረገችው ጠንቋይ ሴት ቢንት ሰጅ ሸረፍ ክፍል 6። እነሱ ግን ሊታከሙ ሳይሆን ጭራሽ ሊያክሙኝ ነው የመጡት። አገልጋይን አናገሩት። አገልጋይ እሱ አትመጣም፣ ወደ በሩ ተጠግታችሁ አናግሯት አላቸው። እሻሉና እነኛ ጥቁር በጥቁር የለበሱ ሴቶች ወደ በሩ ተጠጉ። ወላሂ በህይወቴ እንደዛ ያለ የሚጨንቅ ቀን ገጥሞኝ አያውቅም። ልጮህ ላብድ ነበር የቀረኝ። ለምን እንደጨነቀኝ አላውቅም። አነቀኝ፣ ፈራሁኝ፣ መተንፈስ አቃተኝ። ሂዱ ብዬ ልጮህ ነበር ግን ምንም አልቻልኩም። እኔ በዚህ ሽርክ ስራ አድጌበታለሁ። አስራዎች ውስጥ ገባሁ። ትልቅ ሴት ሆንኩኝ። አስራዎቹን ላልፍ ዓመታት ቀርተውኝ ነበር። አላህዬ በራህመቱ አየኝ። እኔን ጠንቋይዋንን፣ እኔ የእናት እርግማን ያለባትን ሴት አላህ እንዴት በራህመቱ አየኝ። ግን እስከ ዛሬ ድረስ አይፈታልኝም። እነኛ አራት አምስት የሚሆኑ ሴቶች ወደ በር የተጠጉና አሰላሙ አለይኩም አሉ። እኔ ፍርሃቴ በአፌ ልትወጣ ጉሮሮዬን አንቃ ይዛኛለች። እንደምንም ተንፍሼ ምን ፈለጋችሁ አልኩኝ። እነሱ ይህን ይህን እንፈልጋለን ቢሉኝ እሱን ይህን አረቡን ለኔ ዳሩኝና አሳካላችኋለሁ ልላቸው ተዘጋጅቼ ነበር። ምን ፈለጋችሁ ስላቸው አንቺን ውዷን እህታችንን በአላህ ፈቃድ በወዶ ፈቃደኝነትሽ ከጨለማ ወደ ብርሃን ልናወጣሽ በጥቆማ መጣን። እኔ እሙ ሚስባህ እባላለሁ፣ እህቶቼ ደግሞ እከሌት እከሌት ይባላሉ አለችኝ። በጣም ፈራው። አላልኳችሁም? ፍርሃቴ እየነገሰ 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 መጣ። ምንድናችሁ አልኳቸው። እኛ ሙስሊሞች ነን። ስራችንም በአላህ ላይ አምፀው ጅኖችን በሚያዙ ሰዎች ላይ ትምህርት እንድንሰጥ መጥተናል። በአንቺም ምክንያት ብዙ ሰው ሽርክ ላይ ወድቋል። አዳኝ አላህ ነው፣ ገዳይ አላህ ነው። አንቺ ምንም ማድረግ አትችይም። ወደ አላህ ተመለሺ። መጥፊያሽ በጅኖች እጅ ይሆናል። በኢስላምም የተጠላ ትልቅ ሐራም ነው አሉኝ። በጣም ፈርቻለሁ። አልተናደድኩም፣ ግን ፈራሁ። ረጅም ሰዓት ነው ዳዋ ያደረጉልኝ። በቃ ለኔ ብለው የተላኩ መሆናቸውን አውቄያለሁ። እንዳሉኝ ከሆነ በአካባቢውም ከኔ በፊት የሶስት ጠንቋይ ቤቶችን ቤት አፍርሰዋል። እምቢ ካልሽ ግን ብለው ማስፈራሪያ ቢጤ ሰጥተውኛል። እኔ ግን ማስፈራሪያቸውን አልተቀበልኩም። እሱን ያ ከፊቴ የሚታየኝን አረብ ሰውዬ ሳይ ሁሉንም ነገር ትቼ ጀነት ብቻ ነው መግባት የምፈልገው የነበረው። በቃ ቢያንስ ከ2 ሰዓታት ንግግር ኋላም ከኋላቸው ቆሞ በቦታው ይንጎራደዳል። እሺ ምንድነው ማድረግ ያለብኝ አልኳቸው። ተውበት ማድረግ፣ ሻሃዳ ማድረግ ብዙ መንገዶችን ነገሩኝ። እኔ ስለ ኢስላም የማውቀው ነገር የሌለኝ የቲም ልጅ ነኝ። ማንም ሰው ከጎኔም የለም። አባትም እናቴም ሞተዋል። ይህን ባቆም በረሃብ እሞታለሁ ብዬ አለቀስኩኝ። እነርሱ ያሉኝን ግን ማመን አቃተኝ። እኛ ዘንድ ትሆኛለሽ፣ እኛን ትመስያለሽ፣ አትራቢም፣ አትጠሚም፣ አላህን ይዘሽ ትኖሪያለሽ ሲሉኝ ውስጤ በደስታ አነባ። እሺ መስለም እፈልጋለሁ አስልሙኝ አልኳቸው። ለመጀመሪያ ጊዜ ከዚያ ቤት በቀን ወጣሁ። በአላህ ቃል ደምቄ ከጨለማ ሕይወቴ ብርሃን ተካፍዬ ከጨለማው ወደ ብርሃኑ በዛን ዕለት በእህቶች እጅ ስወጣ ያ ሰው አንገቱን ደፋ። ወላሂ ቀናም ብሎ አላየኝም። ወጣሁኝ፣ ገላዬን ታጠብኩኝ፣ ልብስ አለበሱኝ። ወንዶቹ ተጠሩ፣ ዳዕዋ ተደረገልኝ። ትምህርቶችን ወሰድኩ። እንዴት ጎጂ እንደሆነ ሁሉንም ነገር ነገሩኝ። በቃ ውስጤ በዛን ዕለት በእነርሱ ቃል ወደ እርሱ ወደ አላህ ተጠራ። እኔም በይፋ ሸሃዳን ያዝኩኝ። ሰው ሁሉ ጉድ አለ። በጣም ብዙ ሰዎች መጡ። እነርሱም ተውበት አደረጉ። አልቅሰው በጣም ብዙ ሰው በደስታ በተክቢራ ተቀበሉኝ። ይህ ንግግሩ መቼም ቢሆን ከውስጤ አይጠፋም። አንበሲት ከእንግዲህ እህታችን ነሽ፣ በሁሉም ነገር ላይ ከጎንሽ ነን፣ አላህም ያግዘን። አንቺም ከዚህ ህይወት መውጣትሽ አላህ ወዶልሽ ነውና አለኝ። ወላሂ ልቤ ላይ ታትሞ የቀረው ይህ ብቻ አይደለም። ኢንሻአላህ ሐፊዘል ሐዲስ ሐፊዘል ቁርአን ሆነሽ ለኡማው መማሪያ ትሆኛለሽ አለኝ። ያኔውኑ የሆንኩ ነበር የመሰለኝ። ዱዓ ተደረገ። እዛው ምሳ ተሰራ። እነሱ ከያዟቸው ከብቶች ታርደው ጥብስ ነገር ተሰራ። እኔ ነኝ ለብዙዎች ያስተላለፍኩት። እያለቀስኩ እባካችሁን አፉ በሉኝ፣ እኔ ጥመት ላይ ነበርኩ እያልኩ እየተንሰቀሰቅኩኝ በምን ምክንያት ለዚህ እንደበቃው ተናገርኩኝ። እነኝህን ሰዎች ለካንስ ያመጧቸው ያኔ ሕፃን ሳለን አትበይንም አይደል ብለው የለመኑ ሴቶች ነበሩ። አድገው ስደት ላይ ሆነው ነው የተዋወቋቸው። በዛም ተመርተው መጡልኝ። እነርሱን ያኔ ከልቤ አውፉ አልኩኝ። የእነርሱ ወላጆችም እግሬ ላይ ወድቀው አፉታን ጠየቁኝ። እኔም አፉ አልኩኝ። በዚያን ዕለት ዓይኔ እያየ ለዘመናት የኖርኩበት ቤት በራሴ በተሰጠኝ የእንጨት እሳት በገዛ ፈቃዴ አቃጠልኩኝ። በይ እንደተባልኩትም የአላህን ቃል ሁሌም ህያው ነው። ሽርክም ግንሳግንሱም ጥንቆላውም በሙሉ በእርሱ ቃል ድል ይሆናል አልኩ። እኔ የምኖርበት ቤት እስከማይመስለኝ ድረስ ጠላሁት። ደስ አለኝ። ከዛን ዕለት አንስቶ ይኸው በዓይኔ ሰው ማየት ችያለሁ። ወደ ኢስላም ተመልሻለሁ። ተውበት አድርጌያለሁ። አሁን ኪታቦችን ቁርአኖችንም ሐፍዣለሁ። የተቸገሩ ሰዎችን በአላህ ቃል እጠግናለሁ። ያኔ ጠንቋይ ነበርኩ። በአላህ ቸርነት ግን ተውበት አደረግኩኝ፣ ወደ እርሱም ተመለስኩኝ። አልሐምዱሊላህ። ለዚህ ሁሉ የበቃሁት በእነኛ የጀግና ጀግኖች በሆኑ ቀልብ ዶክተር የሩቅያ ተመራቂ ሴት እህቶች ነው። እኔም አሁን ለብዙሃኖች መድረስን መርጬ የብዙ ጠናቁልት ቤቶችን በገዛ ፈቃዳቸው አሊያም በራሳቸው ላይ ባመጡት ጣጣ ተቃጥሎ ወደ ተውበት አምርተናል። የኔ የሀጂ ሸረፍ ልጅ ታሪክ በዚህ አያበቃም። ብዙ ታሪኮች ነበሩኝ። ኢንሻአላህ በሌላ ጊዜ ደግሞ እንገናኛለን። አሁን ግን ከረሃብ፣ ከጥማት፣ ከችግር፣ ከኒፋቅ፣ ከህመም፣ ከሽርክ፣ ከጥንቆላ በሙሉ እርቄ ይሄው ትክክለኛው መንገድ ላይ ቆሜያለሁ። አሁን አውቃለሁ ለአላህም አንበሶች አሉ። እነኛ አንበሶች ይጓዛሉ፣ የውሾች ጩኸት ግን ጉዟቸውን አያስተጓጉልም። አላሁ አክበር። የእህታችን ታሪክ ይህን ይመስል ነበር።
እጅግ በጣም አሳዛኝ፣ ጉንጭን በእንባ የሚያርስ ታሪክ ነበር። አላህ ይችን እህታችንን ቢንት ሰጅ ሸረፍ የመራህና ከዛ አጣብቂኝ ጭንቀት ያወጣሃት ጌታዬ ጥራት ይገባ። በዛ በሌሊት በጨለማ ስትጓዝ የጠበቃት ጌታዬ ጥራት ይገባ። ልክ ነው ጌታዬ፣ አንተ የጠበቅከውን ማንም አይጎዳም። ሁሉም በአንተ ፍቃድ ነው የሚሆነው። በሰማይም በምድርም ያለው ማናቸውም ያለ ፍቃድህ አይጎዱም። እህት ወንድሞቻችንን ከዚህ ከቀፋፊና አስከፊ ስራ እንዲወጡ እውቀቱን ብርታቱን የሰጣቸው አንተው ነህና ጥራት ይገባ። ጌታዬ እነኚህ ኑር የሆኑ የኡማውን መብራት የቀልብ ዶክተሮችን አቆይልን። እዝነትህ አይለያቸው። ፍላጎታቸው ጀነት ነውና አላህዬ ፍላጎታቸውን ሞላላቸው። ኑ ወደ ቀልብ ዶክተር፣ ኑ ወደ አፊያው መንደር፣ ለሌሎች መዳን ሰበብ ሁኑ፣ አጅሩ ብዙ ነውና። በዚህ በጅን በአይንናስ ወይም በቡዳ በሲር ወይም በመተት በሽታ የሚሰቃዩትን ቤት ይቁጠራቸው። ይህ ቢያንስ ቢያንስ ይህ መልእክት እናንተ ጋር ብቻ አይቅር፣ በቻላችሁት አቅም share አድርጉ እያልኩኝ ጥሪዬን አቀርባለሁ። ባለታሪኳ እህቴ ብንት ሰጂ ሸረፍ አላህ ይጠብቅሽ። ታሪክሽ በእንባ አራሰኝ። የአላህን እዝነት ቁልጭ አድርጎ አሳየኝ። ያለሱ ፍቃድ ማንም እንደማይጎዳኝ የበለጠ ውስጤን አጠነከረልኝ። አልሐምዱሊላህ። አላህ ሆይ አንተ አምላኬ ነህ፣ ከአንተ ውጭ ሌላ አምላክ የለም። ፈጥረኸኛል፣ እኔ ባሪያህ ነኝ። እኔ የቻልኩትን ያክል ያንተን ቃል ኪዳን ለመሙላት እሞክራለሁ። ከሰራሁ ነገር ከክፉ ባንተ እጠበቃለሁ። በእኔ ላይ ለዋልከው ጸጋ እውቅና እሰጣለሁ። ኃጢአቴም እናዘዛለሁ። ማረኝ፣ ከአንተ ውጭ ኃጢአትን የሚምር የለም። አልሐምዱሊላህ። Like፣ share፣ subscribe ማድረግን እንዳትረሱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።